ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የኢትዮጵያ አየር ኃይል በመቀሌ ሰማይ ስር ታይቷል። በቃኝ ትዕግስት የተሟጧልም ብሏል መንግስት። የህወሓት የመከላከያ አቅሞችን ለመምታት አየር ኃይል ስራውን ጀመረም። በመቀሌ የህወሓት የጦር ካምፕ ወድሟል። የትግራይ ቴሌቪዥን መሰራጫ ቦታም በአየር ኃይል ተመቷል። ህወሓት መተንፈሻዋ ተመቷል። መንግስት ማስጠንቀቂያ ሰጥቷል። የትግራይ ወገኖቻችንን ከህወሓት የጦር ቀጠና ራቁም ብሏል። በህወሓት ላይ ጀቶች፣ ድሮኖች፣ ሚሳኤሎች አነጣጥረዋል። ህወሓት በግዳን ማዕከል ስለገጠመው በተኩለሽ በኩል አድርጎ ወደ ቆቦ ወርዷል። ግን የመከላከያ ኮማንዶም ወደ ቆቦ ገብቶ ህወሓትን ተራራ ለተራራ እያሯሯጠ ነው። ቆቦ ዙሪያ ቀይ ጋራ ሊመጣ የነበረው ጁንታ ሸሽቷል። ጁንታው በአፋር ሚሊዮን መስመር ይዞም ጭፍራን ለመዝጋት ዞብል ጋራ ላይ አፍጧል። የአፋር አናብስት እየተከተለው ነው። አየር ኃይል አሁንም አሁንም በመቀሌ ሰማይ ስር እያፏጨ ነው። መንግስት አሁንም ተደራድረኝ ብሏል። ግን ህወሓት ከድርድር ወረራን መርጧል። ፋኖም ዞብል ላይ ተናንቋል። ወልዲያን ከቆቦ የሚያገናኘውም በራያና በጉባ ላፍቶ ወረዳ መካከል ያለው የአልውሃ ድልድይ ተሰብሯል። ድልድዩ የተሰበረው ከሳምንት በፊት ቢሆንም አስቸጋሪ የነበረው ለተሽከርካሪ ነበር። እግረኛ ግን ያሻግር ነበር። ዛሬ ሌሊት የዘነበው ከባድ ዝናብ ድልድዩን በመውሰዱ ምክንያት ወልዲያን ከቆቦ የሚያገናኘው መንገድ ዝግ ነው። የራያ ቆቦ ወረዳና የቆቦ ከተማ አስተዳደር ደግሞ የአስቸኳይ አዋጅ አውጆም ቆቦን ለቀን ወደ ወልዲያ አንሸሽም ብለዋል። ከተወለድንበት ምድር ወዴትም አንሸሽም፣ ወደፊት እንገጥማለንም ብለዋል። የምስራቅ አማራ ፋኖም በየግንባሩ ከልዩ ኃይልና መከላከያ ጋር ተሰልፏል። የአማራ ሕዝብ ተጠንቀቅ ተብሏል። ብልጽግና ፋኖን አትተናኮል ተብሏል። የታሰሩ የክፉ ቀን ጋሻ ፋኖች አሁን ይፈቱ የሚለው የብዙዎች ጥሪ ሆኗል። ህወሓት ከተባበሩት መንግስታት ድርጅት ነዳጅና ዱቄት መስረቁም በዓለም ፊት አዋርዶታል። ህወሓት ተዋርዷል። ይህ ቢሆንም የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ግን በራስ ተማመን፣ እኛ በእኛ ታምነን እንቆማለን ሲል ለህወሓት ድጋፉን ሰጥቷል። ህወሓት ቆቦን በ20 ኪሎ ሜትር ውስጥ ከበባ አስገብቷት የነበረ ቢሆንም ከሰዓት በተደረገ የተቀናጀ ውጊያም ህወሓት 27 ኪሎ ሜትር ከቆቦ ርቆ ወደ አላማጣ ተጠግቷል። ከሰዓት ህወሓት በመቀጥቀጡም የሚቆምበትን መሬት ሆነም ሰማዩን ሳያምነው ውሏል። በማይጠብሪ ግንባር የጀኔራል ጻድቃን ወልደ ትንሳኤ ጦር ከተከዜ ማዶ ኮንክሪት ምሽግ ሰርቶ ቢቀርም ወደ ሜዳው አካባቢ ለመንቀሳቀስ ግን አልደፈረም። ህወሓት የአየር ኃይሉን ብርታት ተመልክቶም ተሽከርካሪውን ጭቃ ሲቀባም ውጊያውን ተራራና ጫካ ላይ ማድረግን መርጧል። ሶስት ፓርቲዎች ስለ አዲስ አበባም አስደንጋጭ መግለጫ ሰጡ። መግለጫውን የሰጡት እናት፣ መኢአድና ኢህአፓ ናቸው። ፓርቲዎቹ አዲስ አበባም የፖለቲካ መጫወቻ ካርድ ሆናለች ብለዋል። በራያም በአዲስ አበባም ተመሳሳይ ወረራ አለ። በአዲስ አበባ ወራሪው ራሱ መንግስት ሲሆን በራያ ወራሪው ህወሓት ነው። ቢያንስ የአዲስ አበባ ወረራ ይቁምና ህወሓትን በአንድ ልብ እንዋጋ ብለዋል። ህወሓትን ለመዋጋት ሁለት ልብ መሆን የለብንም። ብልጽግና አዲስ አበባን ይተዋትና ራያን ተባብረን እንድረስላት። ይህ የፓርቲዎች ሐሳብ ነው። ወሰን ማካለሉም ወቅታዊና ጊዜውን የጠበቀ አይደለም ብለዋል። የአዲስ አበባ መዋጥ አስደንጋጭ እየሆነ ነው። ራያ ዙሪያ መሆኒ ላይ ሶስት የህወሓት ኮሎኔሎች በአየር ኃይል ተደመሰሱ። መሆኒ ላይ የህወሓት የጦር ማከማቻ ወድሟል። መሆኒ ላይ ወደ ቆቦም ግዳን አፋር ለመዝመት የተጠራቀመው የህወሓት ቡድን አይቀጡ ቅጣት ተቀጧል። መሆኒ ላይ የህወሓት ጦር ተበታትኗል። መሆኒ ከራያ ቆቦ 40 ኪሎ ሜትር ርቆ ከሚገኝ ቦታ ላይ አየር ኃይል እርምጃውን አጠናክሮ ያሰፈሰፈው የህወሓት ኃይል ተቆርጦ ወድቋል። በመሆኒ የአየር ጥቃት ጀነራል አብርሃ ተስፋዬ ሳይቆስል እንዳልቀረ እየተነገረ ነው። ጀነራል አብርሃ የራያ ግንባር የህወሓት ጦር መሪ መሆኑም ይታወሳል።
ዶክተር ደብረጽዮን ገብረ ሚካኤል ደነገጠ። ደብረጽዮን ድንጋጤውን ለአፍሪካ ህብረት በድጋሚ ደብዳቤ ጽፎ ገልጿል። ደብረጽዮን ፋሽስቱ አብይ አህመድ የአየር ጥቃት አድርሶብናል፣ የአፍሪካ ህብረት ይዳኘንም ብሏል። ደብረጽዮን ከዚህ ቀደም በአፍሪካ ህብረት አልዳኝምም ብሎ ነበር። ህወሓት ሲጠግብ አፍሪካ ህብረት አይዳኘኝም፣ ሲመታ ደግሞ አፍሪካ ህብረት አድነኝ ብሏል። ጦርነቱ በአጭር ጊዜም መፍትሄ የሚያገኝ አይመስልም። ዓለም ህወሓትን እየረገመ ነው። መንግስት በተደጋጋሚ ከህወሓት ጋር አስታርቁኝም እያለ ነው። ህወሓት ከአፋርና ከአማራ ካልወጣ መከላከያ መቀሌ ለመግባት ይገደዳል ተባለም። የአየር ኃይልም የምድርም ተቀናጅቶም ማጥቃቱን ቀጥሏል። ህወሓት ከአማራና ከአፋር ካልወጣም መከላከያ አቅሙን መቀሌ ላይ በመግባት ያሳያል። ይህ ከሚሆን ግን ህወሓት ከአማራ ይውጣም ብሏል መንግስት። በሌላ በኩል አገዛዙም በፋኖ ላይ የከፈተውን ዘመቻ እንዲያርምና ከፋኖ ከአርበኛ ዘመነ ካሴ ጋር ድርድር እንዲያደርግ ጥያቄ እየቀረበ ነው። ሲጨንቅ ፋኖ ድረስ፣ ደና ሲሆን ፋኖ የመደበኛ ነው ብሎ ማሳደድ ነውር ነውም እየተባለ ነው። ፋኖን የካደው አገዛዙም ከስተቱ ታርሞም ከፋኖ ጋር እርቅ ይፈጽም፣ ካልሆነም ነገሩ ያስቸግራል። ጀነራል ተፈራ ማሞ ለሶስተኛ ጊዜ ተደወለለት። የተደወለለት ልዩ ኃይሉን እንዲያማክር ነው። ጀነራል ተፈራ ግን እረፍት ላይ ነኝ ብሏል። ጀነራል ተፈራ ጦር በመጣ ቁጥር እየተጠራ ለህዝቡ ደጀን በመሆንም ይታወቃል። በቆረጣ ውጊያ ሸማቂ ኮማንዶ ተፈራ ማሞም ጀግንነቱ የታወቀ ነው። ጀነራል ተፈራ ማሞም ከመንግስት ካልገባ ፋኖም ቢመራም የተሻለ እድል ነው የሚሉም ወገኖች አሉ። ጀነራል ተፈራ ፋኖን አስተባብሮ ቢመራው ድል ቅርብ ይሆናል እየተባለ ነው። ጀነራል ተፈራ ግን አሁን እግሬ ላይ ህመም ስላለብኝ አሁን እረፍት ያስፈልገኛልም ብሏል። ጀነራል ተፈራ ማሞና ኮሎኔል ቢሰጥ ጌታሁን በህልውና ዘመቻው ውለታቸው ተዘንግቶም ታስረው እንደነበርም ይታወሳል። ሁለቱ ወታደራዊ መኮንኖች በህወሓት ወረራ ከዚህ ቀደም መራር ትግልም ታግለዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።